ወይም ገንዳ ውሃ ሲጓዝ በነበረ ተሽከርካሪ ባልታወቁ ታጣቂዎች ታግተው የነበሩ አራት ሰዎች መለቀቃቸውን የአካባቢው ነዋሪና የዞኑ አስተዳደር ገለጹ። በናይጄሪያ አብዛኞቹ ህጻናት የሆኑ 42 ሰዎች ከታጣቂዎች እገታ ተለቀቁም። በማዕከላዊ ምዕራብ ኒጀር ግዛት ከምትገኘው ካጋራ ባልታወቁ ታጣቂዎች ከ2 ሳምንት በፊት ታግተው ተወስዶ የነበሩ በመቶዎች የሚቆጠሩ የአንድ ትምህርት ቤት ማህበረሰብ አባላት አሁንም በታጣቂዎቹ እጅ እንደሚገኙ የአካባቢው ባለስልጣናት አስታውቀዋል። በጎ ፈቃደኛ የባህር ቀኝ የነፍስ አድን ሰራተኞች በሜዲትራኒያን ባህር በመስመጥ ላይ ከነበረች ጀልባ ከ100 በላይ ፍልሰተኞችን ታደጉም። ጀልባዋ ከተነሳችበት የሊቢያ የባህር ዳርቻዎች ከ102 በላይ ሰዎችን አሳፍራ እንደነበር መቀመጫውን በርሊን ያደረገው የባህር ሰዎች ሶስት መርከብ የነፍስ አድን ሰራተኞች ዛሬ አስታውቋል። ዩናይትድ ስቴትስ በሶሪያ በሚገኙና በኢራን እንደሚደገፉ በተነገረላቸው የሚሊሻ ቡድን ላይ የፈጸመችው የአየር ጥቃት ሽብርተኝነትን ከመደገፍ ለይታ እንደማታየው ኢራን አስታወቀች። ዩናይትድ ስቴትስ ቃጤብ ሄዝቦላ በሚባለው የሚሊሻ ቡድን ላይ ጥቃቱን የሰነዘረችውም በኢራቅ የሚገኙ ይዞታዎቿን ኢላማ ያደረጉ ጥቃቶችን ስለሰነዘሩ ነው ስትል ከሳለች። በሃይቲ ታራሚዎች እስር ቤት ሰብረው ካመለጡ ከአንድ ቀን በኋላ ከ200 በላይ ታራሚዎች የደረሱበት አልታወቀም። ትናንት አርብ ታራሚዎቹ ሲያመልጡ የእስር ቤቱን አዛዥ ጨምሮ 25 ሰዎች መገደላቸውን ባለስልጣናት አስታውቀዋል። ዜናውን በዝርዝር። በአማራ ክልል ምዕራብ ጎንደር ዞን ባለፈው ማክሰኞ ከሽንፋ ወደ መተማ ሲጓዝ በነበረ ተሽከርካሪ ባልታወቁ ታጣቂዎች ታግተው የነበሩ አራት ሰዎች መለቀቃቸውን የአካባቢው ነዋሪና የዞኑ አስተዳደር ገለጹም። አንድ የሽንፋ ከተማ ነዋሪ ለዶቼ ቬለ ዛሬ በስልክ እንደተናገሩት ግለሰቦቹ ከመንገላታትና ከመጎሳቆል ውጪ በሰላም ወደ ቤተሰቦቻቸው ገብተዋል። በሕይወት መመለሳቸው ሁሉንም አስደስተዋልም ብለዋል።
በሰላም ነው። የተወሰነ ድብደባና ጫና ደርሶባቸዋል። ሰውነታቸው ጉስቁልቁል ብሏል። የተደበደቡት ያ እንዳለው ነው። በህይወት መምጣታቸው ነው እኛ ደስ ያለን በቃ።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ታጋቾቹ በምን አይነት መንገድ እንደተለቀቁ ባያብራሩም አሁን ሁሉም ከእገታ ተለቀው ከቤተሰቦቻቸው ጋር መቀላቀላቸውን አስረድተዋል። የችግሩን መፈጠር ምክንያት በማድረግ በአካባቢ ያሉ አሽከርካሪዎች ወደ ገንዳ ውሃ፣ ቋራና ሽንፋ የሚሰጡትን የትራንስፖርት አገልግሎት አቋርጠው የሰነበቱ ሲሆን ህብረተሰቡ፣ አስተዳደሩና የጸጥታ አካላት ባደረጉት የጋራ ውይይት አገልግሎቱ ትናንት ከሰዓት በኋላ መጀመሩን የዞኑ አስተዳደር አስታውቋል። ባለፈው ማክሰኞ አንድ ተሽከርካሪ ከሽንፋ ወደ ገንዳ ውሃ ሲጓዝ ጉባኤ ከተባለ ቦታ ላይ ያልታወቁ ታጣቂዎች አራት ሰዎችን አግተው ወስደው ነበር። በወቅቱ በነበረው የተኩስ ልውውጥ አንድ የመንግስት የጸጥታ አባልና ከአጋቾቹ ደግሞ አንድ መገደላቸው ተዘግቧል። ቀደም ባሉ ጊዜያት ተመሳሳይ መኪና አስቆሞ ማገት፣ መዝረፍና ማንገላታት በአካባቢው ይታይ እንደነበር የአካባቢው ነዋሪዎች አስታውሰው ከቅርብ ጊዜ ወዲህ ችግሩ ጋብ ብሎ እንደነበርም ገልጸዋል። በናይጄሪያ አብዛኞቹ ህጻናት የሆኑ 42 ሰዎች ከታጣቂዎች እገታ ተለቀቁም። በማዕከላዊ ምዕራብ ኒጀር ግዛት ከምትገኘው ካጋራ ባልታወቁ ታጣቂዎች ከ2 ሳምንት በፊት ታግተው ተወስዶ የነበሩ በመቶዎች የሚቆጠሩ የአንድ ትምህርት ቤት ማህበረሰብ አባላት አሁንም በታጣቂዎች እጅ እንደሚገኙ የአካባቢው ባለስልጣናት አስታውቀዋል። ከታጋቾቹ ውስጥ 27ቱ ህጻናት ሲሆኑ የተቀሩት የትምህርት ቤቱ ሰራተኞችና ቤተሰቦቻቸው እንደሚገኙበት የጀርመን ዜና ወኪል ዲፒኤ ዘግቧል። በአፍሪካ በህዝብ ብዛቷ ቀዳሚ በሆነችው ናይጄሪያ በታጣቂዎች የሚደረገው እገታ እያየለ መምጣቱም ተነግሯል። ትናንት አርብ ጠዋት በተመሳሳይ 317 ሴት ተማሪዎች ከሚማሩበት የዛምፋራ ሁለተኛ ደረጃ ትምህርት ቤት ታግተው ሲወሰዱ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ተማሪዎቹ የት እንደደረሱ አልታወቀም። ባለፈው ታህሳስ ወርም እንዲሁ 300 ወንድ ተማሪዎች ተወስዶ የነበረ ሲሆን አብዛኞቹ በተለያየ መንገድ ወደ ቤተሰቦቻቸው መመለሳቸው ሲታወቅ አሁንም ድረስ በታጣቂዎች እጅ ያሉ እንዳሉ ባለስልጣናት አስታውቀዋል። ተማሪዎቹን ከየትምህርት ቤቱ በማገት ኃላፊነቱን የወሰደ ወገን እስካሁን አልተገኘም። ነገር ግን በናይጄሪያ ሰሜናዊ ክፍል የሚንቀሳቀሰው የሽብር ቡድን ቦኮ ሀራም ተማሪዎችን በማገትና ተደጋጋሚ ጥቃቶችን በመፈጸም ይከሰሳል።
በጎ ፈቃደኛ የባህር ቃኝ የነፍስ አድን ሰራተኞች በሜዲትራኒያን ባህር በመስመጥ ላይ ከነበረች ጀልባ ከ100 በላይ ፍልሰተኞችን ታደጉ። ጀልባዋ ከተነሳችበት የሊቢያ የባህር ዳርቻዎች 102 ሰዎችን አሳፍራ እንደነበር መቀመጫውን በርሊን ያደረገው የባህር ሰዎች ሶስት መርከብ የነፍስ አድን ሰራተኞች ዛሬ አስታውቋል። ሰራተኞቹ ስደተኞቹን የታደጉት በፕላስቲክ ጀልባ በመጓዝ ላይ እያሉ በመካከለኛው የሜዲትራኒያን ክፍል የጀልባው አየር መተንፈሱን ተከትሎ መስመጥ በመጀመራቸው ነው ተብሏል። የነፍስ አድን ሰራተኞቹ ትናንት አርብ በተመሳሳይ በባህር ላይ ተዳክመው የነበሩ 45 ሰራተኞችን መታደጋቸውን የጀርመን ዜና ምንጭ ዘግቧል። በሕይወት ለተረፉ ስደተኞች የሕክምና እርዳታ እየተደረገላቸው ነውም ተብሏል። በባህር ላይ ተዳክመው ከተገኙት ውስጥ 13ቱ ለአካለ መጠን ያልደረሱ ታዳጊዎች መሆናቸውም ተዘግቧል። የባህር ቃኝ መርከቧ ከስፔኗ የወደብ ከተማ ቡሪያና ከተነሳች ከሳምንት በኋላ የነፍስ አድን ስራውን መስራቷ ነው የተገለጸው። የጣሊያን የውጭ ጉዳይ ሚኒስቴር እንዳስታወቀው እስከ 2021 እንደ ጎርጎሮሳውያኑ አቆጣጠር ድረስ ፍልሰተኞችን የጫኑ 4500 ጀልባዎች ጣሊያን ደርሰዋል። ከሊቢያ የባህር ዳርቻዎች የሚነሱ አብዛኞቹ ጀልባዎች መዳረሻቸውን ጣሊያን ያደርጋሉ። ይህ ዶቼ ቬለ ነው። ዩናይትድ ስቴትስ በሶሪያ በሚገኙና በኢራን እንደሚደገፉ በተነገረላቸው የሚሊሻ ቡድን ላይ የፈጸመችው የአየር ጥቃት ሽብርተኝነትን ከመደገፍ ለይታ እንደማታየው ኢራን አስታወቀች። ዩናይትድ ስቴትስ ቃጤ ቤዝቦላ በሚባለው የሚሊሻ ቡድን ላይ ጥቃቱን የሰነዘረችውም በኢራቅ የሚገኙ ይዞታዎቿን ኢላማ ያደረጉ ጥቃቶችን ስለሰነዘሩ ነው ስትል ከሳለች። ነገር ግን በዩናይትድ ስቴትስ የተወሰደው ጥቃት በአካባቢው ሽብርተኝነትን ለመዋጋት የሚደረገውን እንቅስቃሴ የሚያስተጓጉል ነው ሲሉ የኢራን ከፍተኛ ወታደራዊ ባለስልጣን የሆኑት አልሻምካኒ ዛሬ ተናግረዋል። ወታደራዊ ሹሙ ዛሬ ከኢራቅ የውጭ ጉዳይ ሚኒስትር ፉአድ ሁሴን ጋር ቴሄራን ውስጥ ተገናኝተው ተነጋግረዋል። የውጭ ጉዳይ ሚኒስትሩ በዚህ ጊዜ በጸረ ሽብርተኝነት ላይ የሚደረጉ ጥቃቶች ለአዲስ የተደራጀ የሽብርተኝነት መንገድ ይከፍታል ሲሉ ሁሴን ጥቃቱን እንዳሳሰባቸው ተናግረዋል። ዩናይትድ ስቴትስ በወሰደችው በዚሁ የአየር ጥቃት አንድ ሰው ሲገደል ሌሎች አራት ሰዎች ደግሞ ቆስለዋል። የፓኪስታን የጸረ ሽብር ሚስጥራዊ ግብረ ኃይል በመንግስት የጸጥታ ኃይሎች ላይ ጥቃት ፈጽመዋል ባሏቸው ታጣቂዎች ላይ በወሰዱት ድንገተኛ ጥቃት ሁለት ታጣቂዎችን መግደላቸውን አስታወቁም። ግብረ ኃይሉ በደቡባዊ ፓኪስታን በምትገኘው የሱኩር ከተማ ዛሬ ማለዳ ባደረገው ድንገተኛ ወረራ ጥቃቱን መፈጸሙን የግብረ ኃይሉ ወታደራዊ ባለስልጣን ተናግረዋል። በዘመቻው ወቅት ታጣቂዎቹ ከጥቃት ለማምለጥ የመከላከል ሙከራ አድርገው እንደነበር ወታደራዊ ባለስልጣኑ ሻሂድ ሶላንጊ ተናግረዋል። አሶሺየትድ ፕሬስ እንደዘገበው በውጊያው የፓኪስታን ጣሊባን አባላት የሆኑ ሁለት ታጣቂዎች ተገድለዋል። ታጣቂዎቹ ከአሁን ቀደም በደቡብና ሰሜናዊ ምዕራብ የአገሪቱ ክፍሎች የመንግስት የጸጥታ ኃይሎችን ኢላማ ያደረጉ የተለያዩ ጥቃቶችን መፈጸማቸው ተነግሯል። የታጣቂዎችን ጥቃት ተከትሎም በሀገሪቱ የተለያዩ አካባቢዎች የጸጥታ ስጋት ነግሶ ቆይቷል። በሃይቲ ታራሚዎች እስር ቤት ሰብሮ ካመለጡ ከአንድ ቀን በኋላ ከ200 በላይ ታራሚዎች የደረሱበት አልታወቀም። ትናንት አርብ ታራሚዎቹ ሲያመልጡ የእስር ቤቱን አዛዥ ጨምሮ 25 ሰዎች መገደላቸውን ባለስልጣናት አስታውቀዋል። ከመዲናዋ ፖርት ኦ ፕሪንስ አቅራቢያ ከሚገኘው ማረሚያ ቤት ሰብሮ ያመለጡት 400 እንደሚሆኑ ባለስልጣናቱ አስታውቀዋል። በእስረኞቹ ጥቃት ደርሶባቸው ሳይገደሉ አልቀሩም ከተባሉት 25 ሰዎች ውስጥ ሰላማዊ ሰዎች እንደሚገኙበት የፈረንሳይ ዜና ምንጭ ዘግቧል። በማምለጥ ላይ ከነበሩት ውስጥ ስድስት ታራሚዎችም ተገድለዋል። በእስር ቤት ውስጥ ከ1500 በላይ እስረኞች ነበሩ። ዋነኛው የሃይቲ የወሮበላዎች ቡድን መሪ የነበረው አርኔል ጆሴፍ እስር ቤቱን ሰብሮ ካመለጡት ውስጥ አንዱ ሲሆን በፖሊስ በተወሰደበት እርምጃ ተገድሏል። ሌሎች ያመለጡ ታራሚዎችን ለመያዝ ፖሊስ የማደን ስራውን ማጠናከሩም ተሰምቷል። አብዛኞቹ ታራሚዎች የእጅ ካቴና የታሰረባቸው መሆኑ ምናልባትም ፖሊስ በአጭር ጊዜ ውስጥ ሊደርስባቸው ይችላል ሲሉ ባለስልጣናቱ ተስፋቸውን ገልጸዋል። ነገር ግን በሃይቲ በተለያዩ ጊዜያቶች ታራሚዎች እስር ቤት ሰብረው በጅምላ ማምለጣቸውን ዘገባው አመልክቷል። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን ላስታውሳችሁም። በአማራ ክልል ምዕራብ ጎንደር ዞን ባለፈው ማክሰኞ ከሽንፋ ወደ መተማ ወይም ገንዳ ውሃ ሲጓዝ በነበረ ተሽከርካሪ ባልታወቁ ታጣቂዎች ታግተው የነበሩ አራት ሰዎች መለቀቃቸውን የአካባቢው ነዋሪና የዞኑ አስተዳደር ገለጹ።
በናይጄሪያ አብዛኞቹ ህጻናት የሆኑ 42 ሰዎች ከታጣቂዎች እገታ ተለቀቁም። በማዕከላዊ ምዕራብ ኒጀር ግዛት ከምትገኘው ካጋራ ባልታወቁ ታጣቂዎች ከ2 ሳምንት በፊት ታግተው ተወስዶ የነበሩ በመቶዎች የሚቆጠሩ የአንድ ትምህርት ቤት ማህበረሰብ አባላት አሁንም በታጣቂዎቹ እጅ እንደሚገኙ የአካባቢው ባለስልጣናት አስታውቀዋል። በጎ ፈቃደኛ የባህር ቃኝ የነፍስ አድን ሰራተኞች በሜዲትራኒያን ባህር በመስመጥ ላይ ከነበረች ጀልባ ከ100 በላይ ፍልሰተኞችን ታደጉም። ጀልባዋ ከተነሳችበት የሊቢያ የባህር ዳርቻዎች 102 ሰዎችን አሳፍራ እንደነበር መቀመጫውን በርሊን ያደረገው የባህር ሰዎች ሶስት መርከብ የነፍስ አድን ሰራተኞች ዛሬ አስታውቋል። ዩናይትድ ስቴትስ በሶሪያ በሚገኙና በኢራን እንደሚደገፉ በተነገረላቸው የሚሊሻ ቡድን አባላት ላይ በፈጸመችው የአየር ጥቃት ሽብርተኝነትን ከመደገፍ ለይታ እንደማታየው ኢራን አስታወቀች። ዩናይትድ ስቴትስ ቃጢብ ሄዝቦላ በሚባለው የሚሊሻ ቡድን ላይ ጥቃቱን የሰነዘረችውም በኢራቅ የሚገኙ ይዞታዎቿን ኢላማ ያደረጉ ጥቃቶችን ስለሰነዘረ ነው ስትል ከሳለች። በሀይቲ ታራሚዎች እስር ቤት ሰብረው ካመለጡ ከአንድ ቀን በኋላ ከ200 በላይ ታራሚዎች የደረሱበት አልታወቀም። ትናንት አርብ ታራሚዎቹ ሲያመልጡ የእስር ቤቱን
በቤንሻንጉል ጉሙዝ ክልል ከሚንቀሳቀሱት የፖለቲካ ፓርቲዎች መካከል አንዱ የሆነው የቦሮ ዲሞክራቲክ ፓርቲ ሊቀመንበር ከ7 ወራት በኋላ ከእስር መለቀቃቸውን ፓርቲው አስታውቋል። ከዚህ ቀደም የፓርቲውን ሊቀመንበር ጨምሮ አመራሮቹ በመታሰራቸው ፓርቲው ለምርጫ በሚያደርገው እንቅስቃሴ ላይ ተጽዕኖ እንዳለበት ሲገልጽ ቆይቷል። የፓርቲው ፖለቲካ ዘርፍ ኃላፊ የሆኑት አቶ ዮሐንስ ተሰማም ትናንት ተለቀዋል። የቦዴፓ የሕዝብ ግንኙነት ኃላፊ ዶክተር መብራቱ አለሙ ፓርቲያቸው በሰላማዊ መንገድ የሚንቀሳቀስና ከብሔራዊ ምርጫ ቦርድም እውቅና ያለው መሆኑን ገልጸው በአመራሩ ላይ የሚደረገው ወከባ መቆም አለበት ሲሉ አስረድተዋል። ዝርዝር ዘገባውን የአሶሳው ዘጋቢያችን ነጋሳ ደሳለኝ ልኮልናል። ተከታተሉት።
የቦሮ ዲሞክራቲክ ፓርቲ በቤኒሻንጉል ጉሙዝ ክልል ካሉት ሶስት የተቃዋሚ ፖለቲካ ፓርቲዎች ውስጥ አንዱ ሲሆን አመራሮቹ በተለያዩ ጊዜያት ሲታሰሩ መቆየታቸውን አስታውቀዋል። የፓርቲው ሊቀመንበርና የፖለቲካ ዘርፍ ኃላፊ ለወራት በእስር ላይ የቆዩ ሲሆን የፓርቲው ሊቀመንበር አቶ አመንቲ ግሽት እስር መፈታቱን የፓርቲው የሕዝብ ግንኙነት ኃላፊ ዶክተር መብራቱ አለሙ አመልክተዋል። ከፓርቲው ምስረታ ጀምሮ የፓርቲው አመራሮች በተደጋጋሚ መታሰራቸውን አክለው መንግስት በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን ማወያየት እንዳለበትም ጠቁመዋል። መጪውም ምርጫ ሰላማዊና ዲሞክራሲያዊ እንዲሆን ከሌሎች ፖለቲካ ፓርቲዎች ጋርም ተቀራርቦ መስራት የፓርቲው እቅድ መሆኑን ጠቁመዋል።
ፌዴራል ጠቅላይ አቃቢ ማመስገን እፈልጋለሁ። ምርጫ ቦርድን እጅግ በጣም ማመስገን እፈልጋለሁ። ያለ እነሱ ጥረት አመንቲ አይፈታም። ስለዚህ እነሱም እስከ አሶሳ ድረስ በመሄድ ማረሚያ ቤት በመጠየቅ፣ እስከ መተከል ድረስ በመሄድ፣ ፌዴራል ጠቅላይ አቃቢ ምርጫ ቦርድ እስከ አሶሳ ድረስ ሄዶ በማወያየት ብዙ መረጃዎችን ከወሰዱ በኋላ ነው ወደዚህ ደረጃ የተደረሰው እና እነዚህን አካላት በቦዴፓም በራሴም ስም ማመስገን እፈልጋለሁ። ስለዚህ በጋራ በመወያየት ችግሮችን በመፍታት ወደ ምርጫው ብንገባ በእርግጠኝነት እዛ አካባቢ ያለው ችግር አንደኛው የህዳሴው ግድብም ያለበት አካባቢ ነው። ሰላም በጣም የሚያስፈልግበት area ነው። ስለዚህ እዛ ላይ መንግስት የበላይነቱን ወስዶ ቢያወያየን የሚል አስተያየት መስጠት እፈልጋለሁ።
ከ7 ወራት በላይ በአሶሳ ዞን ማረሚያ ቤት የቆዩትን የቦሮ ዲሞክራቲክ ፓርቲ ኃላፊ አቶ አመንቲ ግሺ ባለፈው ዓመት ብቻ ሶስት ጊዜ መታሰራቸውን ተናግረዋል። የፓርቲያቸው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማም መፈታታቸውን አክለዋል።
የተፈታሁኝ በ18/06/2013 ማለት ነው። ተጠርጥሬ የገባሁት ህገ መንግስታዊ ስርዓት በኃይል መናድ በሚል ወንጀል ነበር። ይሁን እንጂ ጉዳዩን ሲከታተል የነበረው አካል ክሱን በማቋረጡ ነው ልወጣ የቻልኩት። ማረሚያ ቤት የዛሬ ዓመት አካባቢ ጀምሮ ነው መታሰር የጀመርነው። ድርጅት ተፎካካሪ ፓርቲ ማደራጀት ከጀመርን ማግስት ጀምሮ ነው ስርዓቱ የቀጠለው። በወቅቱም እንደዚሁ በተመሳሳይ በአካባቢ በነበረ ችግር፣ መተከል አካባቢም በነበረ የጸጥታ ችግር ተጠርጥራቸዋል በሚል ነበረ በሐሰተኛ ውንጀላ የገባ ነው። የክልሉ ፖሊስ ኮሚሽንና ግብረ ኃይሉ ሲያጣራ የነበረው ግብረ ኃይል ሲያጣራ ቆይቶ ከድርጊቱ ጋር ግንኙነት የላቸውም በሚል ለቀውን ነበረ። ከቆይታ በኋላ ደግሞ በሐምሌ 1 2012 ዓመተ ምህረት ከሃጫሉ ግድያ ጋር ተያይዞ እንዲሁ ተጠርጥራቸዋል በሚል እንደዚሁ በተመሳሳይ ነገር ተያዝን። በምንም በማይገናኝ ጉዳይ ነበረ ተያዘው። ይህንን ሲያጣሩ ቆይቶ ምንም አይመለከታችሁም ተባለ። በሌላ ጊዜ ደግሞ ቀደም ሲል የጸረ ሙስና ወንጀሎች የክልሉ ማለት ነው ዳይሬክተር ሆነህ በምትሰራበት መንግስት ላይ ጉዳት አስከትልሃል የሆነ ደብዳቤ በመጻፍ በሚል እንደዚሁ ክስ አመጡብኝ። እሱንም ተከራክሬ ነጻ ወጣሁበት ማለት ነው።
የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱልአዚዝ መሐመድ በሰጡ ማብራሪያ በክልሉ ሕግን አክብሮ የማይሰሩ ግለሰቦች ከዚህ ቀደም በወንጀል ተጠርጥሮ በቁጥጥር ስር እንዲውሉ መደረጋቸውን ተናግረው የታሰሩት ሰዎች የፖለቲካ ፓርቲ አባል ወይም መሪ በመሆናቸው አይደለም ብለዋል። በክልሉ የሚንቀሳቀሱ የተቃዋሚ ፖለቲካ ፓርቲዎች ሰላማዊ ትግል ትቶ ህዝብን በማሳመጽ ስራ ከተሰማሩ የክልሉ መንግስት ተከታትለው ህግን እንደሚያስከብርም አብራርተዋል።
የክልላችን ተቃዋሚ ፓርቲ ባህሪ ነው የምነግርህ። ተቃዋሚ ፓርቲ ከሆኑ በኋላ they act as the government። ይሄ ነው በቃ ትልቁ ችግር ይሄ ነው። ራሱን ተገዢም አይሆንም፣ ለማንም ለመንግስት ተገዢ አይሆንም። ፈጽም ለሚባሉ በመንግስት ሊሰሩ የሚገቡ ነገሮች ተገቢ አይሆኑም። ይልቁንስ ተቃራኒ መንገድ ሰውን በማደራጀት አላስፈላጊ የሆኑ ሁከትና ብጥብጥ እንዲፈጸሙ ከማድረግ ውጭ ወደ ኋላ የሚሉ ሰዎች አይደሉም። በዚህ ተግባር ላይ ያገኘነው ሰው ሁሉ ደግሞ እናስራለን የሚል አቋም ነው ማስቀምጠው።
የቦሮ ዲሞክራቲክ ፓርቲ በመስከረም 2012 ዓ.ም የተመሰረተ ሲሆን ዘንድሮ ለመጀመሪያ ጊዜ በምርጫ ይሳተፋል ተብሎም ይጠበቃል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በኢትዮጵያ ከቅርብ ወራት ወዲህ የሸቀጦችና የእቃዎች ዋጋ በእጅጉ
ዋና ከተማ በሉሳካ እዚያ ባለፈው ዓመት እዚያ ባለፈው የበጋ ወራት ከሞቱት አምስት ሰዎች መካከል አንዱ ብቻ በኮሮና የወረርሽኝ በሽታ ተለክፎ ሕይወቱ እዛ እንዳለፈች የሚያሳይ ነው። ይህም ሊሆን የቻለው ይሄው የዩኒቨርሲቲ ጥናት ወረድ ብሎ እንደሚለው በአንድ ምክንያት ብቻ ነው። እሱም ጥናቱ በጥቁርና በነጭ ቀለሙ ሰነዱ ላይ እንዳስቀመጠው በኮሮና የላቦራቶሪ ምርመራ ዝቅ ያለ ቁጥር በመስፈሩ ብቻ ነው። እንደገና ይህም ሊሆን የቻለው ጽሑፉ እንደሚለው ወረርሽኝ በሽታውን ለመመርመር ያላቸው መሳሪያ በቀላሉ በአፍሪካ በአሁኑ ሰዓት የማይገኝ በመሆኑም ነው።
We have to admit that what we now know on the continent as
ተከታትለውና ተመራምረው በመጨረሻው በአፍሪካ የደረሱበት ጥናት እንደሚያመለክተው ሚስተር ሎሬንስ ቫንያ አንዳ ለጣቢያችን ለDW እሳቸው ሁኔታው እንዳስረዱት ይህ የወረርሽኝ በሽታ ሌሎቹን አገሮችንና መንግስታትን ክፉኛ እንደመታው አፍሪካን የዛን ያህል አልነካውም ብሎ በሙሉ አፍ ለመናገር በጣም እንደሚያስቸግር ተናግረዋል። በሽታው የኮሮና ቫይረስ አንዱን አሰቃይቶ ሌላውን አህጉር ትቶ ወይም ረስቶት የሚያልፍ ተላላፊ የወረርሽኝ በሽታ አንዳንዶቹ እንደሚሉት ፈጽሞ አይደለም ብለዋል። ፕሮፌሰር ጆን ኬንጋንሶንግ እሳቸው ለጣቢያችን ለDW እንዳሉት እንደሚባለው ሳይሆን የኮሮና ወረርሽኝ በሽታው በአፍሪካ ውስጥ ባልተገመተና ባልታሰበ ሁኔታ በሌላው አካባቢ እንደተስፋፋ ሁሉ በአፍሪካም እንደዚሁ በብዛት አልተነገረለትም እንጂ መምህሩ ለጣቢያችን እንዳሉት እዚያም በደንብ ተስፋፍተዋል።
Currently reporting by the molecular assays, which is a gold standard.
ተደጋግሞ እንደሚባለውና እዚህ ተደጋግሞ እንደሚጻፈው በሽተኞቹን የሚመረምርና በበሽታው በኮሮና የሚሞቱትን ተከታትሎ እዛ የሚመዘግብ ክፍል በአፍሪካ ባለመኖሩ በሽታው ጥናቱ እንደሚለው ኮሮና አለመስፋፋቱን አጣሞ በተሳሳተ መልኩ እንዲታይም እዚህ አድርጓል።
We have seen how many deaths, that many more deaths have occurred during
እውነተኛ ሐቁን አሁን የግድ መቀበል ይኖርብናል። የኮሮና ምርመራው በጥቂት ሰዎች ላይ በተካሄደበት ጊዜና አሁን ያለው ተጨባጭ ሁኔታ ሁለቱም ፍጹም የተለያዩ ናቸው። ጥቂት ሰዎች በወረርሽኝ በሽታው ተለክፈዋል ብለን እንኳን ብንናገር፣ አሁን ግን በሽታው ተስፋፍቶ ሌላ ደረጃ ላይ ደርሷል። ከዛም አልፎ ፕሮፌሰር ኬንጋንሶንግ ቀጥለው እሳቸው ለጣቢያችን እንዳሉት ሌላው አካባቢ እንደታየው ሁሉ በአፍሪካም ሁለተኛው የወረርሽኝ ዙር ላይ ተደርሶ ብዙ ሰዎች እዚያ ሕይወታቸውንም አጥተዋል።
And capture the best to the best of our knowledge.
የቦስተን ዩኒቨርሲቲ ጥናት ተመራማሪዎች አንድ የሚፈልጉት ነገር ቢኖር እዚህ ተጽፎ እንደተነበበው በኃላፊነት ላይ የተቀመጡት የአፍሪካ መሪዎችና የአፍሪካ ባለሥልጣኖች የጥናቱን ውጤት ተመልክተው ሕዝቦቻቸውን ከወረርሽኝ በሽታው ለመጠንቀቅ ጭንብል እንዲጠቀሙ፣ ሲገናኙ እንዳይጨባበጡና እንዳይሳሳሙ፣ ተራርቀውም እንዲቀመጡና ተያይዘውም ሆነ ተቃቅፈው መንገድ ላይ እንዳይሄዱ መመሪያ እነሱ እንዳሉት እንዲሰጡ ነው። ረዳት ፕሮፌሰር ክሪስቶፈር ጊል ስለ ጥናቱ ዓላማ ሲያስረዱ በተራቸው እሳቸውም እንደዚህ ብለዋል። ይህ የወጣው ጥናት እንደሚያሳየው በዛምቢያ ከተማ በሉሳካ ተጨባጭ ሁኔታውን እዚያ ተከታትሎ በመመርመር እና እዚያም ጠጋ ብሎ ሁኔታውን በመከታተል የኮሮና በሽታን የኮቪድ-19ን መስፋፋት በአፍሪካ ምን ያህል ደረጃ ላይ ውስጥ ውስጡን ሳይታወቅበት እንደደረሰም ለመገንዘብ ይጠቅማል ብለዋል። ተመራማሪዎቹ በሌላ አቅጣጫ ሄደው ደግሞ እነሱ እንዳሉት አንድ አስገራሚና አንድ አሳዛኝ ውጤት ላይም እነሱ አፍሪካ ውስጥ ለመመልከትም ችለዋል። በወረርሽኝ በሽታው ሳቢያ በኮሮና በአፍሪካና በሌሎች አገሮች እንዲሁም በሌሎች አካባቢዎች የሞቱት የሕፃናት ልጆች ቁጥር ትልቅ ልዩነት እንዳላቸው እነሱ በቀላሉ ሊመለከቱም ችለዋል። 10% የሚሆኑት ሙታኖች በአፍሪካ ሕፃናት ልጆች፣ ለጋ ወጣቶች እንደሆኑም ባካሄዱት ጥናታቸው ላይ እነሱ ደርሰውበታል። ለማነጻጸርም ተመራማሪዎቹ የአሜሪካኑ የሕፃናት አካዳሚ ያወጣውን ጥናት አያይዘውም አብረው አቅርበው በአሜሪካን አገር ብቻ በኮሮና በሽታ የሞቱት የሕፃናት ልጆች ቁጥር ከ1% በታች ሲሆን በናይጄሪያ ግን በተቃራኒው በሺና በ10,000 የሚቆጠሩ ሕፃን ልጆች በኮሮና ወረርሽኝ በሽታ ተለክፈው እዛ ሕይወታቸውን ባለፈው ዓመት እንዳጡ የወጣው ጥናት ሁለቱን አገሮች አነጻጽሮ ቅጠሉ ላይም አስፍረዋል። በኮሮና በሽታ የተለከፉ ሰዎች ምን ያህል እንደሆኑ የሚመረምር በቂ መሳሪያ በናይጄሪያ እዚያ ቢኖር ኖሮ ከፍ ያለ ቁጥር እዚያ አንድ ላይ ተጨናንቀው በሚኖሩት በናይጄሪያ ትላልቅ ከተማዎች እናይ ነበር ብሎ ጥናቱ ግምቱን በዚህ አረፍተ ነገሩም ዘግቷል። ከናይጄሪያ በቅርቡ ከዚያ እንደተሰማው በእንግሊዝና በደቡብ አፍሪካ ባህሪውን ቀይሮ ብቅ ካለው የኮሮና በሽታ ለየት ያለ ሌላ መልክ የያዘ አንድ B.1.525 የሚባል ስም የተሰጠው ልዩ አይነት ኮሮና እዚያ ሰሞኑን ብቅ ብሏል። እሱንም እስካሁን ድረስ ገበያ ላይ በዋሉት ክትባቶች መከላከል ይቻላል ወይስ አይቻልም የሚለው ጥያቄ ፊት በሽታው ተመራማሪዎቹን አሁን አቁመዋል። ያም ሆነ ይህ አዲሱ ተገኘ የተባለው የኮሮና በሽታ አገሪቱ ናይጄሪያን መልሶ ችግር ላይ ይጥላል ተብሎም እዚህ በአንዳንዶቹ ዘንድ ተፈርቷል። ሚስተር ዳውድ መሐሙድ የፖለቲካ ተንታኙ ለጣቢያችን ለዲደብሊው እሳቸው እንዳሉት ቀደም ሲል የናይጄሪያ መንግስት በሽታው ከተስፋፋባቸው አገሮች ሰዎች ተነስተው ወደ ናይጄሪያ እንዳይገቡ መንግስት ከልክሎ ነበር ይላሉ። አሁን ግን እዛ እንደሚታየው የፖለቲካ ተመልካቹ ሚስተር መሐሙድ ቀጥለው እንዳሉት ማንም ሰው በቀላሉ የሚገባበትና የሚወጣበት አገር ናይጄሪያ ሆነዋል።
We need to do a lot. The CDC are doing it.
መንግስት በናይጄሪያ እንደገና በሁሉም አቅጣጫ በአየርና በየብስ እንዲሁም በባህር ላይ ድንበር አቋርጠው ወደ አገሪቱ የሚገቡትን መንገደኞች በደንብ መቆጣጠር ይኖርበታል።
Road or by sea to detect a case.
ከዛ እንደተሰማው እስካሁን ድረስ 152,000 ሰዎች በኮሮና በሽታ ተለክፈዋል። 1862 ሰዎች ደግሞ በኮሮና ታመው ናይጄሪያ ውስጥም አርፈዋል። 129,000 ሰዎች አገግመዋል። ትክክለኛ ቁጥሩ የትኛው እንደሆነ እዚህ እንደሚባለው እግዚአብሔር ያውቃል ተብሎም ታልፏል። ይልማ ኃይለ ሚካኤል DW ከበርሊን ከተማ።
አድማጮች፣ የምትከታተሉት ከጀርመን ቦን ከተማ የሚተላለፈውን የዶይቼ ቬለ DW ስርጭት ነው። ቀጣዩ የጋዜጦች አምድ ዝግጅታችን ነው። ይህም በአፍሪቃ የኮሮና ወረርሽኝ ላይ ያተኩራል። ከዚህም ሌላ በበረሃ አንበጣ፣ በትግራይ ክልል የሰብአዊ እርዳታና የሙስና ክስ በተመሰረተባቸው የቀድሞ የደቡብ አፍሪቃ ፕሬዝደንት ላይ የጀርመን ጋዜጦች ያስነበቡት ነው። እንዳልካቸው
ማክሮን ሀብታም ሀገራት ከ3 እስከ 5% የሚሆነውን የኮሮና ቫይረስ መከላከያ ክትባት የመድኃኒት አቅርቦት ድርሻቸውን በድህነት ለሚገኙ የአፍሪካ ሀገራት ማዳረስ ይገባቸዋል የሚል አማራጭ ምክረ ሀሳብ ማቅረባቸውን ዩሮኒውስ እና ሌሎችም የጀርመን መገናኛ ብዙሃን ከሰሞኑ ዘግበዋል። ፕሬዚዳንቱ ይህንኑ ሀሳብ ባለፈው ሳምንት አርብ በቡድን ሰባት ሀገራት ስብሰባ ላይ አንስተው የጀርመኗ መራሄተ መንግስት አንግላ ማርኬል መስማማታቸውንም ገልጸዋል። ማክሮን አሁን ላይ ከ10 ሚሊዮን የሚልቁ የሀገሬ ዜጎች ከሜዲትራኒያን ባሻገር ቤተሰብ መስርተው ይኖራሉ ሲሉ ከገለጹ በኋላ በመቶ ሚሊዮን የሚቆጠር የኮቪድ በሽታ መከላከያ ክትባትን ለሀብታም ሀገራት አዳርሶ ድሃ ሀገራትን የመንፈግ ሀሳብ ጨርሶ ተቀባይነት የለውም ነው ያሉት።
ከዚህ በፊት በዓለም ላይ ታይቶ በማይታወቅ ሁኔታ የሚስተዋለው እንዲህ አይነቱ የክትባት ስርጭት አድሎ ግጭትንና የፖለቲካ አለመግባባትን የሚጋብዝ በመሆኑ ቻይናና ሩሲያ እየተከተሉት ያለውን ስትራቴጂ በውል ማጤን ተገቢ ነው ሲሉ በተለይም ከፋይናንሻል ታይምስ ጋር ባደረጉት ቃለ መጠይቅ አብራርተዋል። እሳቸው ያቀረቡትን ሀሳብ የአውሮፓ ሀገራትም እንደሚጋሩት የገለጹት ማክሮን ይህ የአውሮፓ ሀገራት እቅድ የማይሳካ ቢሆን እንኳን ፈረንሳይ ከድርሻዋ 5% ያህሉን የክትባት መድኃኒት በእርዳታ ለመለገስ አሊያም በዝቅተኛ ዋጋ ለአፍሪካ ሀገራት ለማቅረብ ፍላጎት አላት ሲሉም ቁርጠኝነታቸውን ገልጸዋል። በአሁኑ ወቅት 90% ያህሉ የኮቪድ መከላከያ ክትባት ለሀብታም ሀገራት መከፋፈሉ ፍትሐዊ አለመሆኑን ዓለም አቀፉ የጤና ድርጅት መግለጹን በዘገባው ተመልክቷል። ማክሮን ጉዳዩ የክትባት መድኃኒቶች ክፍፍልና ዲፕሎማሲያዊ የበላይነትን መቀዳጀት ሳይሆን አሳሳቢ የጤና ጉዳይ መሆኑ አጽንኦት ሊሰጠው ይገባል ሲሉም ተናግረዋል። ይህ በእንዲህ እንዳለ ጋና በዓለም አቀፉ የጤና ድርጅት በሚመራው የኮቪድ ክትባት መርሃ ግብር አማካኝነት የኦክስፎርድ ምርት የሆነውን 600 ሺህ አስትራዜኒካ የኮቪድ-19 መከላከያ ክትባቶችን ባለፈው ረቡዕ በመረከብ ቀዳሚ ሀገር መሆኗን የዩሮኒውስ ዘገባ ጨምሮ ገልጿል። ክትባቱ ከመጪው ሳምንት ማርች 2 ጀምሮ ለጉዳት ተጋላጭ ናቸው ተብለው ለተመረጡ የማህበረሰቡ ክፍሎች በመስጠት እንደሚጀምርም ታውቋል። ዓለም ለተራቡ የረድኤት ድርጅት ማለትም ቬልት ሁንገር የኢትዮጵያ ዳይሬክተር ከሆኑት ማቲያስ ሽፓት ጋር በኢትዮጵያ በተለይም በትግራይ ክልል የተካሄደውን ጦርነት ተከትሎ ስለተከሰተው የሰብአዊ ቀውስና የምግብ እጥረት ችግር በተመለከተ ያደረገውን ዘለግ ያለ ቃለ መጠይቅ ለንባብ አብቅቷል። የረድኤት ድርጅቱ እንደ ጎርጎራዊ አቆጣጠር ከ2016 ዓ.ም ጀምሮ ከ20 እስከ 30 በሚሆኑ የአየር ጸባይ ቀውስና የአስቸኳይ እርዳታ ፕሮጀክቶች ላይ እስከ 30 ሚሊዮን ዩሮ በጀት መድቦ በተለይም በአማራና በአፋር ክልሎች ሲንቀሳቀስ መቆየቱን ያስታውሱት ሽፓት ባለፉት ወራት በትግራይ ከተካሄደው ጦርነት በኋላ በአካባቢው ያለውን ተጨባጭ ሁኔታ የሚገልጽ ትክክለኛ መረጃ ከስፍራው ለማግኘት አሁን ላይ አዳጋች መሆኑን ተናግረዋል። ያም ቢሆን በቅርቡ ሽሬ አካባቢ ለሚገኙ የስደተኛ መጠለያ ጣቢያዎችና ለማህበረሰቡ ፍጆታ የሚውል 40 ቶን ቁሳቁስ ለማዳረስ መቻሉን ነው ይፋ ያደረጉት። ከጸጥታና የደህንነት ችግር ጋር በተያያዘ በአሁኑ ወቅት በትግራይ ውሱን ዓለም አቀፍ የረድኤት ድርጅቶች ሰብአዊ አገልግሎት እንቅስቃሴ እንደሚያከናውኑ የገለጹት ዳይሬክተሩ እንደ መብራት፣ ኢንተርኔት፣ ውሃና የባንክ አገልግሎት እንዲሁም ሌሎችም የመሰረተ ልማቶች በጦርነቱ ምክንያት በደረሰባቸው ጉዳት ወይም በመዘጋታቸው ተጨማሪ እክል ፈጥረው መቆየታቸውንም አብራርተዋል። በአሁኑ ወቅት ጦርነቱን ሸሽተው 60 ሺህ ያህል የሚሆኑ ዜጎች ወደ ጎረቤት ሱዳን መሰደዳቸውን፣ ከ6 ሚሊዮኑ የትግራይ ህዝብ 2.5 ሚሊዮን ያህሉ አስቸኳይ የሰብአዊ እርዳታ እንደሚያስፈልገውና ከጦርነቱም በፊት ቢሆን በአስከፊ ድህነት ስር የነበሩ ከ900 ሺህ የሚልቁ የክልሉ ነዋሪዎች የምግብ ዋስትናና ልማታዊ የሴፍትኔት እርዳታ መርሃ ግብር ተጠቃሚ እንደነበሩም ዳይሬክተሩ በዝርዝር ጠቅሰዋል። ምንም እንኳን መንግስት በትግራይ ጦርነቱ ማብቃቱን ቢገልጽም በክልሉ ዋና ከተሞች በማዕከላዊ መንግስት ቁጥጥር ስር መዋላቸውን፣ በአንዳንድ የገጠራማና በድንበር አካባቢዎች ያለው ሁኔታ ሲታይ ግን አልፎ አልፎ በወታደራዊ ኮንቮዮችና የአስቸኳይ የሰብአዊ እርዳታ በሚያመላልሱ ተሽከርካሪዎች ላይ ጥቃት የሚፈጸምበት ክስተት ስለሚስተዋል የሰብአዊ አገልግሎቱን ለማዳረስ አዳጋች ሆኗል ሲሉም ሽፓት ገልጸዋል። በመሆኑም የሰብአዊ አገልግሎት ችግሩን ለመቅረፍ መንግስት ከዓለም አቀፉ ማህበረሰብ ጋር ጥልቅ ውይይት ማድረግ ይኖርበታል ሲሉ ዳይሬክተሩ አጽንኦት ሰጥተው በቃለ ምልልሱ ላይ ይፋ አድርገዋል። በሌላ ዜና የጀርመኑ ፕሬስ ፍሮም በሰሞኑ ዘገባው በደቡብ ሱዳን 15 የትግራይ ተወላጅ የሆኑ የኢትዮጵያ ሰላም አስከባሪ ኃይል አባላት በጁባ አየር ማረፊያ ሲደርሱ ለደህንነታችን እንሰጋለን በማለት ወደ ሀገራቸው ለመመለስ ፈቃደኛ ሳይሆኑ መቅረታቸውን ገልጸዋል። የመካከለኛ ምስራቅ፣ የእስያና የአፍሪካ ቀንድ ሀገራት ፈታኝ ችግር ሆኖ በመዝለቅ በሀገራቱ በሚሊዮኖች የሚቆጠሩ ዜጎችን ለከፍተኛ የምግብ እጥረት ቀውስ ዳርጎ የቆየውን የበረሃ አንበጣ ወረርሽኝ ወደ ትርፋማነት የሚቀይር አዲስ የቴክኖሎጂ ግኝት ወደ ኬንያ ተሰምቷል። ከ70% በላይ በሰውነቱ ከፍተኛ የፕሮቲን ክምችት ያለውን የአንበጣውን መንጋ ሰብስቦ አድርቆ ፈጭቶና ከሌሎች ንጥረ ነገሮች ጋር አዋህዶ እንደ ዶሮ ላሉ እንስሳት መኖና ለተፈጥሮ ማዳበሪያ አገልግሎት የመዋሉን ቴክኖሎጂ ያስተዋወቀው ቡክ ፒክቸር የተሰኘው ግብረሰናይ ድርጅት ነው። ከ70 ዓመታት በላይ ታይቶ በማይታወቅ ሁኔታ በበረሃ አንበጣ ክፉኛ በተጠቃችው ኬንያ በደን፣ በግጦሽ ሳርና በሰብሎች ላይ ከፍተኛ ውድመት የሚያስከትለውን ይህንኑ የሰብል ጸር የሆነ መንጋ በብዛት ለመሰብሰብ ከቀን ብርሃን ይልቅ ምሽት መብረር በሚያቆሙበት ሰዓት በትናንሽ የባትሪ መብራቶች እየታገዙ መልቀም ተመራጭ መሆኑም ታውቋል። በዚህ የሙከራ ፕሮጀክት የተሰማሩ ኬንያውያን አርሶ አደሮች ለሚሰበስቡት የአንበጣ መንጋ እስከ 2 ፓውንድ ክብደት የሚመዝነውን በ50 የኬንያ ሽልንግ ወይም 46 የአሜሪካ ሳንቲም ክፍያ ያገኛሉ ተብሏል። ፕሮጀክቱ የበረሃ አንበጣን ቀውስ ወደ ስኬታማነት ወይም አትራፊነት የመቀየር ስልት ነው ተብሎለታል። ሱዶች ሳይቱንግ፣ ዴር ሽታንዳርድ፣ ታገስሻውና ሌሎችም የጀርመን መገናኛ ዘዴዎች እንደ ጎርጎራዊ አቆጣጠር በ2018 ዓ.ም ከስልጣን በኃይል በተነሱትና የሙስና ክስ በተመሰረተባቸው የቀድሞ የደቡብ አፍሪካው ፕሬዚዳንት ጃኮብ ዙማ ላይ በእርሳቸው አመራር ወቅት የተፈጸመውን የሙስና ጉዳዮች የሚያጣራው ቡድን የሀገሪቱ ሕገ መንግስታዊ ፍርድ ቤት የ2 ዓመት እስራት እንዲቀጣቸው መጠየቁን ገልጸዋል። ቡድኑ ክሱን ያቀረበው ዙማ ባለፈው ሳምንት ለቀረበባቸው ውንጀላ የመከላከያ ማስረጃ ለማቅረብና የፍርድ ቤትን የመጥሪያ ክስ ለመቀበል ፈቃደኛ አለመሆናቸው ከታወቀ በኋላ ነው ተብሏል። የቀድሞ ፕሬዚዳንት ዙማ 16 ያህል ክሶች የቀረቡባቸው ሲሆን ከእነዚህም መካከል ስልጣንን በመጠቀም ማጭበርበር፣ ህገወጥ ከፍተኛ የገንዘብ ዝውውርና እንደ ጎርጎራዊ አቆጣጠር በ1990ዎቹ ዓመተ ምህረት የተፈጸመ 2.5 ቢሊዮን የሚገመት የጦር መሳሪያ ግዢ ስምምነት ይጠቀሳሉ። የ78 ዓመቱ የዕድሜ ባለጸጋ ጃኮብ ዙማም ሆኑ ደጋፊዎቻቸው የቀረበባቸውን ውንጀላዎች የፖለቲካ ሴራ ነው በማለት ይቃወማሉ። ዙማን የተኩት ፕሬዚዳንት ሲሪል ራማፎሳ የዙማን የስልጣን ዘመን የባከነ ጊዜ በማለት ሙስናን በሀገሪቱ እንደሚዋጉ ቢገልጹም ለዙማ ወገንተኛ ናቸው ከሚባሉት የገዢው ፓርቲ የአፍሪካ ብሔራዊ ምክር ቤት አባላት በኩል ተቃውሞ እንደገጠማቸው ነው የሚነገረው። አድማጮቻችን፣ የዛሬው ዝግጅታችን በዚሁ አበቃ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እንዳልካቸው ፈቃደ ነኝ ከፍራንክፈርት። ደህና ሁኑ።
አድማጮች፣ ጠቅላላው ስርጭታችንም ከመጠናቀቁ በፊት አርዕስተ ዜናውን ላሰማችሁ። በአማራ ክልል ምዕራብ ጎንደር ዞን ባለፈው ማክሰኞ ከሽንፋ ወደ መተማ ወይም ገንደ ውሃ ሲጓዝ በነበረ ተሽከርካሪ ባልታወቁ ታጣቂዎች ታግተው የነበሩ አራት ሰዎች መለቀቃቸውን የአካባቢው ነዋሪና የዞኑ አስተዳደር ገለጹ። በናይጄሪያ አብዛኞቹ ህጻናት የሆኑ 42 ሰዎች ከታጣቂዎች እገታ ተለቀቁ። በማዕከላዊ ምዕራብ ኒጀር ግዛት ከምትገኘው ካጋራ ባልታወቁ ታጣቂዎች ከ2 ሳምንት በፊት ታግተው ተወስደው የነበሩ በመቶዎች የሚቆጠሩ የአንድ ትምህርት ቤት ማህበረሰብ አባላት አሁንም በታጣቂዎቹ እጅ እንደሚገኙ የአካባቢው ባለስልጣናት አስታውቀዋል። በጎ ፈቃደኛ የባህር ቃኝ የነፍስ አድን ሰራተኞች በሜዲትራኒያን ባህር በመስመጥ ላይ ከነበረች ጀልባ ከ100 በላይ ስደተኞችን ታደጉ። ጀልባዋ ከተነሳችበት የሊቢያ የባህር ዳርቻዎች 102 ሰዎችን አሳፍራ እንደነበረ መቀመጫውን በርሊን ያደረገው ሲዎች 3 የተባለው መርከብ የነፍስ አድን ሰራተኞች ዛሬ አስታውቀዋል። ዩናይትድ ስቴትስ በሶሪያ በሚገኙና በኢራን እንደሚደገፉ በተነገረላቸው የሚሊሻ ቡድን ላይ የፈጸመችው የአየር ጥቃት ሽብርተኝነትን ከመደገፍ ለይታ እንደማታየው ኢራን አስታወቀች። በሃይቲ ታራሚዎች እስር ቤት ሰብረው ካመለጡ ከአንድ ቀንም በኋላ ከ200 በላይ ታራሚዎች የደረሱበት አልታወቀም። ትናንት አርብ ታራሚዎቹ ሲያመልጡ የእስር ቤቱን አዛዥ ጨምሮ 25 ሰዎች መገደላቸውን ባለስልጣናት አስታውቀዋል። እንግዲህ አድማጮች።